ማለት ይቺ ልጅ ናት ረዘም ያለችው።
አሎ፣ አቶ ተሰማ
አቶ ተሰማ።
የያሬድ አባት አይነኬው አይበገሬው ቤዛን ለያሬድ ምንሽ ነው? እንዴት ልትፈልጊውና ልታፈላልጊው ወይንም ርዕሰ መምህር ጋር ሂደሽ እንዴት ልታጠያይቂ ልትከሽኝ ቻልሽ? ያሬድን ቤቴ በማስቀረቴ በገዛ ልጄ በማለት አስገድደው እንድትናገር ጓደኛው እንደሆነች ፍቅረኛው እንደሆነች እንድትናገር አድርገዋታል። ውድና የተከበራችሁ የበጎ ቤተሰቦችና የአፍላ ፍቅር ወዳጆች እንዲሁም ተከታታዮች እንዲሁም የምትሰርቡኝ ምንም ነገር ሳላደርግ እንዴት ናችሁ? እኔ አለሁኝ አልሐምዱሊላህ ሰላም ነኝ። እናንተም በያላችሁበት ሰላማችሁ እንደሚበዛ ተስፋ አደርጋለሁ። ሰላማችሁም ይብዛ። እንግዲህ እንደተለመደው ያሬድ እስካሁን ድረስ በአባቱ ቁጥጥር ስር እንደሆነ ነው። ቤዚም ማልቀሷንና ማሰቧን እስካሁን ድረስ አልተወችም። እሱንም ማፈላለጉንም አልተወችም። ነገር ግን የያሬድ አባት በመራር ውሳኔ ከትምህርት ቤት እንዲቀይርና ትምህርት ቤቱን እንዲቀይርና ከትምህርት ቤት እንዲቀር እስካሁን ድረስ ትምህርቱን እንዳይቀጥል አድርገውታል። እሱ አልበቃቸውም። ቤዛ የምትባለውን ልጅ በማፈላለግና በማጠያየቅ ቤዛን በመጨረሻ ሊያገኟት ችለዋል ማለት ነው። እንግዲህ ያው እኔም ከቪዲዮው ሁልጊዜ እንደማቀርብላችሁ ካየሁትና ከተረዳሁት ነው። ወዳችሁና ፈቅዳችሁ subscribe ለምታደርጉኝና ለምታበረታቱኝ እንዲሁም like share ለምታደርጉኝ ምስጋና ከልብ ነው። አላህ ያክብርልኝ። ሌላው ደግሞ ከታዘብኩትና ካየሁት የፊዮሪ እናት ነው። እንግዲህ የፊዮሪ እናት ፊዮሪ ከትምህርት ቤት ስትመጣ ለምግብ የሚሆን እያዘጋጀችላት ነበር። እሷም ልክ በሩን እንደከፈተችው እማዬ መጣሁም አላለችም፣ ገባሁም አላለችም። ልክ እንደ ደመኛ አይነት ነገር ሳይነጋገሩ በሩን ከፍታ ካለፈች በኋላ ወደ ክፍሏ ስትገባ አትበይም እንደ ምግብ አታርፊም ወደዚህ አታገሊም ስትላት ብይና ትሄጃለች ስትላት ፊዮሪ አንቺ ከመች ወዲህ ነው ለእኔ ማሰብና ማዘን የጀመርሽው በይ ስትላት ትጠይቃታለች። እሷም አንቺ ልጅ ምን ነው ምን ነው ልጄ ምን ሆነሽ ነው መቼ ነው ወደ ቀልብሽ የምትመለሽው ስትላት ምንድን ነው የምትይኝ? አንቺ ነሽ እኔን ነው ልጄ ያልሽኝ ወይስ ተሳስተሽ ነው ወይስ እኔ ጆሮዬ ተሳስቶ ነው እያለች ፊዮሪ በንዴትና በማገላመጥ ትጠይቃታለች። እሷም ተሳስተሽም አይደለም ጆሮሽም አይደለም፣ ይልቅ እልክሽንና ኃይለኝነትሽን ትተሽ ነይ ወደዚህ ምግብ ብይ እያለች ታናግራታለች። እሷም ፊዮሪ የማይባል ነገር ትትናገራት እናቷም መርቀን ያለ ነገር ትናገራታለች። ኮስተር ያለ ነገር አየሽ አይደል አንቺ የሚያምርብሽ ይሄ ነው። ምክንያቱም አንቺ እኔን ስታቀማጥኝና ስታባብኝ በጭራሽ አልለመደብሽም እያለች ፊዮሪ ለእናቷ መልስ ትሰጣለች። እናቷም አንቺ ልጅ ምን ነው ስርዓት አጣሽ፣ ወጥ ረገጥሽ፣ በሰላምሽ ነው ስትላት አይ አንቺ ልጅ ስነ ስርዓት አጣሽ፣ ለምንድን ነው በዚህ ልክ ስነ ስርዓት ያጣሹ እያለች ትጠይቃታለች እናቷ ፊዮሪ። ፊዮሪም ስለምንኛው ስነ ስርዓት ነው ስለ የትኛው ስነ ስርዓት ነው የምታወሪው እያለች ትጠይቃታለች። እያለች ስትጠይቃት ስለምትናገሪው አማርኛ እኔን ለእኔ መልስ ለምትሰጭበት አማርኛሽ ነዋ ስትላት እሷ የትኛውን ስነ ስርዓት ይዤ ያደግኩትን ስለተማርኩት ስለ የትኛው ስላስተማርች ስነ ስርዓት ነው እያለች ፊዮሪ በመቆጣት ወደ ክፍሏ ትገባለች። እናቷም ለአባቷ ትደውልና ያልሆነ ያልሆነ ነገር ከተናገረች በኋላ እሱም ልጄን አገናኝኝ ትላታለች። እሱም ልጄን አገናኝኝ ካላት በኋላ እሷም ደውለህ ማግኘት ትችላለህ፣ ደግሞ የመቼውን ልጅ ነው ወልደህ የጣልካትን እያለች ካቅራራች በኋላ እሱም ምንም ይሁን ምን የጊዜ ጉዳይ እንጂ እሱም ቢረፍድም አይመሽም፣ አንድ ቀን ልጄን አገኛታለሁም ወድጄም አልጣልኳትም በማለትም ይናገራል። እሷም በማመናጨቅ ስልኩን ዘግታ ትወረውረዋለች። ፊዮሪ እንግዲህ ወደደችም ጠላችም ለእናቷ ብር እንደሚያስፈልጋትና ብር መሰጠት እንዳለባት ትነግራታለች። ወደ ውጭ ልወጣ ነው፣ ለዛሬ 20,000 ብር የሚሆን ካለች ስጭኝ ትላታለች። እሷም እናቲቷ በመገረምና በመታጀብ እንዴ የምን 20,000 ብር ነው ለዛውም ለአንድ ቀን እያለች ትናገራለች። እሷም ያጠራቀምኩት ብር እኮ ነው፣ የራሴ ብር ነው፣ የራሴ በራሴ ያጠራቀምኩት ለፍቼ ያገኘሁት ነው። ስለዚህ ትሰኪን ከሆነ ስጭኝ፣ አለዛ ወጥቼ ነው የምሄደው ስትላት ምን ታደርጊው ለምን ልታውሉ ትላታለች። እሷም ያዋልኩበት ላውለው ምክንያቱም የላቤ ገንዘብ ነው ትላታለች። እሷም የላብሽ ገንዘብ ቢሆንም ግን እኔ እናትሽ እስካለው ድረስና እዚህ ቤት እስካለሽ በእኔ ቁጥጥርና በእኔ እጅ እስካለሽ ድረስ የመቆጣጠር ግዴታ ስላለብኝ ሌላ ነገር ላይ እንደማታውሉ በምን አውቃለሁኝ? ቁም ነገር ላይ መዋሉን እንዴት አውቃለሁ ትላታለች። እሷም መልካም ስራና ጥሩ ስራ እንደምትሰራ ትነግራታለች። እሷ ግን መስራት የምትፈልገውና ማድረግ የምትፈልገው ለብሩክ እናት የቻለችውን ማገዝ ነው። የብሩክ እናት የኔም እናት ናት የሚል ሀሳብ ስላላት የብሩክ እናት ሲጎዱ ወይም ሲሞቱ ማየት ስለማትፈልግ ያላትን ነገር ለመስጠት ወስናለች። ይህንንም ብሯን ከተቀበለችና ከወጣች በኋላ እናቷን ከኋላ ላየቻትም ነበር። እናቷ ከኋላ እየተከተለቻት ምን እንደምታደርግና ማንጋ እንደምትሄድ እየተከታተለቻት ነበር። በምትከታተልባት ጊዜ ቀጥታ እሷ ወደ ብሩክ ነበር የሄደችው። እናቷም ወደ ብሩክ ስትሄድ ታያታለች። ወዲያው የነ ብሩክን ቤት አንኳኩታ እነ ብሩክ ቤት እንደገባች ብሩክን አስጠርታ በር ላይ እንደተገናኙ ሲሰላለሙና ሲያያዙ እናቲቷም ጉድ እንዲህ ነው እንዴ ነገሩ በማለት ሀሳቧን በውስጧ ትይዛለች። ሆኖም ፊዮሪና ብሩክ ከተገናኙ በኋላ ምን አወሩ? ፊዮሪ የብሩክን ፊት ካየች በኋላ ብሩኬ ተጨንቀሃል፣ ተጠባሃል፣ ፊትህ ያስታውቃል። ደግሞ ራት አልበላህም ወይስ ምግብ አልበላህም? ምን ሆነህ ነው እንደዚህ ንጥጥት ግርጥጥት ያልከው ስትል ትጠይቀውም አይተናል። እሷም ብሩክ የሚያስፈልገው ብር ከሆነ እንበደራለን፣ የሚያስፈልጋቸው ለእናትህ ኩላሊት ከሆነ እኔ አንደኛውን ኩላሊቴን እሰጣቸዋለሁ በማለት እንባ በመተናነቅ የዛን አይነት ስሜት አይተንባታል። ብሩክም በዚህ አይነት ደረጃ እንዴት አንቺ ለእናቴ አንዱን ኩላሊቷን አንዱን ኩላሊትሽን ለመስጠት ትወስኛለሽ? እሱም እኮ ሀናም እንደዚህ ብላኛለች፣ አንዱን ኩላሊት አስፈላጊ ከሆነ እኔ እለግሳለሁኝ ብላኛለች። ስለዚህ ለአስተሳሰብሽ እጅግ በጣም አድርጌ አመሰግናለሁ። ግን አንቺ ፊዮሬ አንድ ነገር የምነግርሽ ነገር የትም የማትገኝ ምርጥና ድንቅዬ ጓደኛ ነሽ። ስለዚህ አመሰግናለሁኝ ይላታል። እሷም አሁን እጄ ላይ የሆነ ብር አለ፣ እሱን transfer እንዳደርግልህ አካውንትህን ቶሎ ንገሪኝ ትለዋለች። እሱም ከብዙ ማንገራገርና ቆይታ በኋላ ይልክላታል። አካውንቱን ከነገራት በኋላ እሷም ያላትንና የቻለችውን ወደ አካውንቱ transfer ካደረገች በኋላ ተለያይተዋል። ከተለያዩ በኋላ እሷ ለብቻዋ ነበር። ምክንያቱም አለኝ የምትለው የምትስቅበትና የምትዘናበት ጓደኛ ብላ የምታስበው ቅዱስን ነበረ። ስትስቅም ሲከፋትም ወደ ቅዱስ እየደወለች ነበር። እሱን ላግኝህ አስቀኝ፣ አዝናናኝ እያለች ነበረ። ግን አሁን ማንም ስለሌላት ብቻዋን ቁጭ ብላ መተከዝ ጀምራለች። እሱም ቅዱስ ቁጭ ብላ በምታለቅስበት ቦታ ይሄድና ሰላምታ ማይል በድፍረት ቁጭ ይልባታል። እኔ ጋ አጠገቤ እንዳትደርስ አላልኩም። የኔ ሰላም ከአንተ ከአጠገቤ ስትርቅልኝ ነው። ስለዚህ ጓደኝነታችንንም ጨዋታችንንም ሳቃችንንም ሁሉ ነገራችንን አፍርሰዋል። ስለዚህ እዚህ ቦታ እኔ ጋ ምን ትሰራለህ? ትሰማኛለህ? ከዚህ በኋላ እኔ ጋራ እንዳትደርስ እንዳትቀርበኝ ትለዋለች። እሱም ሊያባብላትም ሊያስረዳትም ቢሞክር በፍጹም በጭራሽ ልረዳህ አልሞክርም እያለች እያነባች ትነግረዋለች። እሱም በብስጭትና በንዴት ታጠገቧ ብን ብሎ ይጠፋል። ሀዊ ትመጣና ደንባሪት ነገሩን ለማብረድ ብትሞክርም እሷ ምንም አይነት ምክር አልፈልግም፣ ምንም አይነት ነገር አልፈልግም፣ የኔና የቅዱስ ነገር ያበቃለት ነገር ነው፣ ሁሉን ነገር ካበላሽቶታል፣ ሁሉን ነገር አጥፍቶታል እያለች እያለቀሰች ለብቻዋ መቀመጥን ወስናለች።
ለዛሬው ይዤላችሁ የመጣሁት ይህንን ይመስል ነበር። እንግዲህ ደግሞ በቀጣይ ቪዲዮ እስከምንገናኝና እስከ በቃ እስከምንገናኝ ድረስ እስከዛው ሰላማችሁ ብዝት ብዝት ይበል። ወዳችኋለሁኝ፣ አከብራችኋለሁኝ፣ አመሰግናለሁኝ። ወሰላሙ አሌይኩም ወራህመቱላህ ወበረካቱ።